ጠቅላይ ሚኒስትር አብይ አህመድ በሞቃዲሾ በነበራቸው ጉብኝት ወቅት ሞርታር ተተኩሶባቸዋል ተባለ። ከጠቅላይ ሚኒስትሩ ጋር የነበሩ ዲፕሎማት ግን ተኩሱን አለመስማታቸውን ገልጸዋል። በዚህ ጉዳይ ላይ ሰፋ ያለ መረጃ ይዘናል። አቶ እስክንድር መርሃ ጽድቅ የተባሉ የአዲስ አበባ ነዋሪ በመንግስት ተቋማት የደረሰባቸውን መጉላላትና በደል የኢትዮጵያ ሕዝብና የሚመለከታቸው አካላት ይፍረዱ ብለው አደባባይ አወጡት። ለመሆኑ አቶ እስክንድር ምን ገጥሟቸው ነው? በዝርዝር እንመለስበታለን። የተባበሩት መንግስታት ድርጅት ኤርትራ አስገዳጅ ወታደራዊ ምልመላ እያካሄደች መሆኑን ገለጸ። በዚህም ላይ ተጨማሪ አለን። የጎሳቸው የህዝብ ቁጥር በማነሱ 16 ሚስቶች ያገቡት አባት የ114 ልጆች አባትና የ144 የልጅ ልጆች አያት መሆን ችለዋል። ሰውየው ማናቸው? ነዋሪነታቸው የት ነው? በስፋት የምንነግራቸው ነው። ጤና ይስጥልን የተወዳችሁ የቀለም ቤተሰቦች፣ ለዚህ ሰዓት የተመረጡ መረጃዎችን ይዤ መጥቻለሁ። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe አድርጉን። ይህን ቪዲዮም like፣ share፣ comment አድርጉት። አሁን ወደ ዝርዝር ዘገባዎቹ አልፋለሁ። ጠቅላይ ሚኒስትር አብይ በሞቃዲሾ በነበራቸው ጉብኝት ሞርታር ተተኮሰባቸው ተባለ። ከጠቅላይ ሚኒስትሩ ጋር የነበሩ ዲፕሎማት ግን ተኩሱን አለመስማታቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ለይፋዊ ጉብኝት ሞቃዲሾ ደርሰው ተመልሰዋል። በሶማሊያው ፕሬዝዳንት የተደረገላቸውን አቀባበልም አመስግነዋል። የተለያዩ መገናኛ ብዙኃን ጠቅላይ ሚኒስትሩ ከመድረሳቸው ቀደም ብሎ በሞቃዲሾ አውሮፕላን ማረፊያ በሞርታር የታገዘ ተኩስ ነበር ብለዋል። አንዳንድ የመገናኛ ብዙኃን ደግሞ የሞርታር ተኩሱ የተከፈተው ጠቅላይ ሚኒስትር አብይ አህመድ ከቪላ ሶማሊያ ወደ ኤርፖርት ሲመለሱ ነው የሚል ዘገባ ይዘው ወጥተዋል። ተኩሱ በአልሸባብ የተፈጸመ ሳይሆን አይቀርም ተብሏል። በሞርታር ተኩሱ የተጎዳ ሰው ባይኖርም ቢያንስ አንደኛው ሞርታር በአውሮፕላን ማረፊያው አቅራቢያ ከሚገኝ ጋራጅ ላይ አርፏል ብለዋል ዘገባዎቹ። በሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ደማቅ አቀባበል የተደረገላቸው ጠቅላይ ሚኒስትር አብይ አህመድ ቪላ ሶማሊያ ገብተው ሰፊ ውይይት አድርገዋል። ከረፋዱ 4 ሰዓት ሞቃዲሾ የገቡት ጠቅላይ ሚኒስትሩ ከቀኑ 8 ሰዓት ገደማ ወደ አዲስ አበባ ተመልሰዋል። በጋራ ስንቆም ጠንካራ ነገና ብሩህ ተስፋ ይኖረናል ያሉት ጠቅላይ ሚኒስትር አብይ አህመድ ውይይታችን እንደ ሰላምና ጸጥታ፣ ኢኮኖሚ፣ ዲፕሎማሲና በጋራ ልንገነባቸው ስለምንችላቸው የመሰረተ ልማት ስራዎች ያሉ ቁልፍ ጉዳዮችን የተመለከተ ነበር ሲሉም አስፍረዋል። የአፍሪካ ቀንድ በሀብት የበለጸገ ነው ያሉት ጠቅላይ ሚኒስትር አብይ ለም ምድር፣ የተፈጥሮ ውሃ እና የሰው ሀብቶች አሉት። ይሁንና ራሳችንን ለመመገብ ስንቸገር ይስተዋላል ሲሉም በማህበራዊ ትስስር ገጻቸው ላይ ጽፈዋል። ቀጠናዊ ትስስር የጋራ ህልማችን እውን ለማድረግ እጅግ ጠቃሚ ነው ያሉት ዶክተር አብይ ለጋራ እድገታችን ልንጠቀምበት የምንችል ትልቅ አቅም አለን። በተናጠል ማደግ አንችልም። በጋራ ስንቆም ጠንካራ ነገና ብሩህ ተስፋ ይኖረናል ብለዋል። ለዚህም ቀጠናዊ ትብብር ቁልፍ መሆኑን ጠቅሰው ይህንን ለማድረግ ከሶማሊያ ጋር ለመስራት ዝግጁ መሆናቸውን ገልጸዋል። የሶማሊያ ግዛት አንድነት ተጣሰ ብለው ጀርባቸው እስኪላጥ ሲወራጩ የነበሩት ግብጽና ኤርትራ በዛሬው ጠቅላይ ሚኒስትር አብይ የሞቃዲሾ ጉብኝት ምን እንደተሰማቸው ማወቅ አልተቻለም። በእርግጥ ግብጽ ምንም ያልተሰማት መስላ በአህራም ኦንላይን በኩል ዶክተር አብይ ከሞቃዲሾ ቤተ መንግስት እንደወጡ በሁለት ዙር የሞርታር ጥቃት በአውሮፕላን ማረፊያው አካባቢ አጋጥሟል በሚል ዘገባ ሰርታ አልፈዋለች። ኤርትራ ግን ምንም አልተነፈሰችም። አሶሺየትድ ፕሬስ ደግሞ አንድ የኢትዮጵያ ልዑክ አባልን ስለ ሞርታር ተኩሱ ጠይቋቸው እኛ ተኩስ እንደነበር አልሰማንም እንዳሉት ዘግቧል። በነገራችን ላይ ጠቅላይ ሚኒስትር አብይ የሚመኙትን የህንድ ውቅያኖስ በሞቃዲሾ በኩል ጎብኝተዋል። በአንካራው ስምምነት ደግሞ ሶማሊያ የኢትዮጵያን የባህር በር ፍላጎት እውቅና ትሰጣለች፣ በሰላማዊ መንገድ መሻቷ እንዲሳካም ሶማሊያ ትተባበራለች የሚል ጭብጥ መካተቱ የሚታወስ ነው። አቶ እስክንድር መርሃ ጽድቅ የተባሉ የአዲስ አበባ ነዋሪ በመንግስት ተቋማት የደረሰባቸውን መጉላላት የኢትዮጵያ ሕዝብና የሚመለከታቸው አካላት ይፍረዱኝ ብለው አደባባይ አውጥተውታል። የማመልከቻቸውን ሙሉ ቃል ቀጥሎ አቀርበዋለሁ። ለሚመለከተው ሁሉ ታክቶኝና አንገሽግሾኝ ነው። ሊያግዘኝ የፈለገ ያንብበው። ከፌስቡክ ገጽ 5000 ወዳጆችና በርካታ ተከታዮች መካከል ከፍተኛ የፌዴራል፣ የአዲስ አበባ የመንግስት ባለስልጣናትና ጋዜጠኞች ትገኙበታላችሁ። እናንተ የደረሰብኝን በደል ለምን የማለት አቅም ያላችሁ ናችሁና ለነፍሳችሁም ለሕሊናችሁም ስትሉ እንድትተባበሩ በትህትና ጠይቃችኋለሁ። በተለይ የአዲስ አበባ ከተማ አስተዳደር ምክር ቤት አባል የሆናችሁ ወዳጆቼ ማስረጃዎችን በውስጥ መስመር ስለምልክላችሁ ውክልናችሁ እንዲህ ለተበደለም ነውና ተባበሩኝ። የዛሬ የ5 ዓመት አራብሳ አካባቢ 75 ካሬ ሜትር መሬት ገዝተን በሰራነው ቤት ስም ለማዞር ላለፉት ለ3 ዓመታት ብንንከራተትም ያተረፉት አንደኛ መንገላታት፣ ሁለተኛ አላስፈላጊ ወጪ፣ ሶስተኛ የአንዳንድ ክፉ አገልግሎት ሰጪ ባለሙያዎች ማመናጨቅ፣ አራተኛ ልምምጥ፣ አምስተኛ በብርድና በፀሐይ መመላለስ ብቻ እና ስድስተኛ መስሪያ ቤቴን በየጊዜው ፈቃድ በመጠየቅ መሳቀቅ ነው። ጉዳዩ እንዲህ ነው። መሬቱን እንደገዛን ስም ለማዞር ገንዘብ ስላልነበረን በሽያጭ ውሉ አማካኝነት ሁሉ ነገር ፈጽመን ቤታችንን የአቅማችንን ያህል የደረሰበት ደረጃ ላይ ሰርተን ገባን።
ከ2 ዓመት በኋላ የስም ማዞሪያ ገንዘብ ይዘን ለለሚ ኩራ መሬት ልማት አስተዳደር አመልክተን ሶስት ጊዜ መሐንዲስና የሊዝ ክፍል ባለሙያዎች በተከራየንላቸው ራይድ በመሄድ ለኩልን። ይህን ለማስፈጸም ወረፋ እንይዝ የነበረው ከሌሊቱ 9 ሰዓት ጀምሮ ሲሆን ያኔ የነበረው የደላሎች ጣልቃ ገብነት አስተዳደሩ ቶሎ እርምጃ ወስዶ እንጂ የፍትህ ጉዳይ ይገርመን ነበር። ነገሮች ያለቁ መሰልና የስም ማዞሪያ 57,500 ብር የሊዝ ውልም ተዋውለን ለ99 ዓመታት ከተተመነው 22,275 ብር ውስጥ የዓመቱን 225 ብር ብንከፍልም ስም ሊዞር አልቻለም። በዚህ ጊዜ ፎቶ ሰጥቼ ካርታው በስሜ ተሰርቶ ሁሉ ነበር። ምክንያቱን ስንጠይቅ የእናንተና የጎረቤቶቻችሁ ቤቶች ያረፉት የትምህርት ቤት መስሪያ ላይ ስለሆነ የፕላን ማሻሻያ እስኪደረግ ቆዩ ተባልን። ይህን ለመከታተል ለም ሆቴል ካለው መሬት ልማት ማኔጅመንት መስሪያ ቤት በርካታ ጊዜያት ተመላለስን። ከዓመት በኋላ ጸድቆላችኋል ብንባልም ማመልከቻ የሚቻለው በኦንላይን ብቻ ነው የሚል አዲስ አሰራር ለኮምፒውተር ቤቶች ክፍያ ጥየቃ ወጪ ዳረገን። ይህንንም እያደረግን ብንታገስም በ system እንድናስገባ የምንጠየቀው የአገልግሎት ክፍያ ቀጠለ። ጭራሽ አዲስ የሊዝ መመሪያ ወጥቷል ተብለን ቀድሞ እንድንከፍል እየተናገርን መመሪያው ነው በሚል የሊዝ ዘመኑ ከ99 ወደ 40 ዓመት ዝቅ ብሎ አጠቃላይ ክፍያው መቀነስ ሲገባው 89,337 ብር ከ75 ሳንቲም አሻቀበ። ይህን የመክፈል አቅም ስላልነበረን ሕጉ ወደ ኋላ ሄዶ ያኔ የከፈልነው ተጥሎ የዓመቱን 2233 ብር ከ44 ሳንቲም እንድንከፍል ተደረገ። ለዚህ ክፍያ ደግሞ መሐንዲስ ለአራተኛ ጊዜ በተከራየነው መኪና ሄዶ ቤታችንን ለክቷል። አሁን ተጠናቀቀልን ስንል ከ2 ዓመት በፊት የከፈልነው የስም ማዞሪያ ወይም አሹራ 57,500 ብር ዋጋ ቢስ ተደርጎ 182,626 ብር እንድንከፍል ተጠየቅን። ይህን የስራ አስኪያጁ ቢሮ ገብቼ በማስረዳት ያኔ የከፈልነው እንዲጸድቅ ተደረገ። የሊዙ ጭማሪ ግን የግድ ነው ተባልኩ። ይህንን ሁሉ መንገላታት ችዬ አሁን የስልክ መልእክት ሲደርስህ የሻጭ ካርታውን አስረክበህ አዲሱን ትወስዳለህ ብባልም ከቆይታ በኋላ እንደገና ሊዝ ክፍል ተመራሁ። ምክንያቱን ስጠይቅ አዲስ መመሪያ መጥቶ ውሉ በኦንላይን መሞላት አለበት ተባልኩና ለ Survey and Parcel Management 1,000 ብር እንዳስገባ ታዘዝኩ። ከፈልኩም። ባለሙያዎቹ እርስዎ አይመላለሱ፣ ምን ማድረግ እንደሚገባዎት የስልክ text ይደርሶታል ቢሉኝም በቃላቸው ስለማይገኙ በአካል የምመላለስባቸው ቀናት ብዙ ናቸው። በምልልሴ ከስራ አስኪያጁ ጀምሮ አብዛኞቹ በመልካም ትህትና ቢቀበሉኝም የተወሰኑት ባለሙያዎች ቁጣቸውና ግልምጫቸው ይጋረፋል። ይህን ሁሉ ችዬ ባለፈው ሳምንት አሁንስ መረረኝ በማለት ለቡድን መሪው ሳሳውቅ ኮምፒውተር ላይ እንዲታይልኝ አድርጎ ሊዝ ክፍል መራኝና እዚያ ደግሞ ሌላ አዲስ መመሪያ ወጥቶ ባለፈው የተዋዋሉት የ40 ዓመት ውል በ30 ዓመት እንዲሆን ስለተወሰነ የስልክ መልእክት ሲደርሶ ተጨማሪ ክፍያ ይከፍሉና መጥተው ይዋዋላሉ ተባልኩ። አሁን ሙሉ በሙሉ ተስፋ ቆርጬ በመውጣት ሰዎችን አማከርኩ። አንዳንዶች ምናምን ፈልገው ይሆናል ሲሉኝ፣ ሌሎች ደግሞ አንዴ ገብተህበታልና የፈጀውን ጊዜ ፈጅተህ እጅህ አስገባ አሉኝ። ለማንኛውም በዚህ የመልካም አስተዳደር፣ የተቀላጠፈ አገልግሎት አሰጣጥ እና የደንበኞች እርካታ ደረጃ ጨምሯል ዜማዎች በሚዲያ በበዙበት ዘመን 3 ዓመት ለሚጠጉ ጊዜያት መንገላታት ተገቢ ያለመሆን ብቻ ሳይሆን ተጠያቂነት መኖርን ያሳያል። ይህን በማለቴ ችግር እንደሚገጥመኝ ብረዳም እስካሁን ከደረሰብኝ መንከራተት አይበልጥምና አቅሙና ስልጣኑ ያላችሁ እርዱኝና ካርታዬን በስሜ ያዙሩልኝ። ከሰላምታ ጋር እስክንድር መርሃ ጽድቅ። ወደ ሌላኛው መረጃ አለፍኩ። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽነር በሱዳን ብዛት ያለው ሕዝብ በረሃብ የመሞት አደጋ ላይ ነው ሲሉ አስጠነቀቁ። የሱዳን ጦርነት እየተባባሰ ሊሄድ እንደሚችል ያስጠነቀቁት የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር በረሃብ ምክንያት ቁጥሩ የበዛ ሰው ሊሞት እንደሚችልም አሳስበዋል። የከፍተኛ ኮሚሽነሩ ቮልከር ቱርክ ማስጠንቀቂያ የመጣው የዓለም የምግብ ፕሮግራም በሰሜን ዳርፉር ጦርነት በመባባሱ በተፈናቃዮች መጠለያዎች በረሃብ ለተጎዱ ሰዎች የሚያከፋፍለው ምግብ ለጊዜው ማቋረጡን ተከትሎ ነው። ሱዳን ዘግናኝ ወንጀል የሚፈጸምበትና በረሃብ ሰዎች የሚያልቁበት የባሰ ትርምስ አፋፍ ላይ ነች ሲሉ ከፍተኛ ኮሚሽነሩ በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ስብሰባ ላይ ተናግረዋል። ጦርነቱ የመባባሱ አደጋም እንዳሁኑ ከፍተኛ ሆኖ አያውቅም ሲሉም አክለዋል። ከሱዳን መንግስት ሰራዊት ጋር በመፋለም ላይ ያለው የፈጥኖ ደራሽ ኃይሉ በተቆጣጠራቸው ስፍራዎች አስተዳደር ለመመስረት መንቀሳቀሱ ክፍፍልና ሁከትን ሊያባብስ እንደሚችል ከፍተኛ ኮሚሽነሩ ስጋታቸውን ገልጸዋል። ከዚህም ሌላ ተዋጊዎቹ የተራቀቁ መሳሪያዎች ጭምር አሁንም ከውጭ እያገኙ መሆናቸውን የሰብአዊ መብት ኮሚሽነሩ ተናግረዋል። በሱዳን እየተካሄደ ያለው ጦርነት የሱዳናውያን ብቻ አለመሆኑ ዓለም ያወቀው ጉዳይ ከሆነ ቆይቷል። ጀነራል አብዱልፈታህ አልቡርሃን የሚመሩት ጦር በግብጽ፣ በጀነራል መሐመድ ሐምዳን ደጋሎ የሚመራው ፈጥኖ ደራሽ ኃይሉ ደግሞ በተባበሩት አረብ ኤሚሬቶችና ቻድ እየተደገፉ ነው የሚዋጉት። ኤርትራ በግዳጅ ዜጎቿን ለውትድርና መመልመሏን ቀጥላበታለች ሲሉ የተባበሩት መንግስታት ድርጅት የሰብአዊ መብቶች ረዳት ዋና ጸሐፊ ኢልዚ ብራንድስ ተናገሩ።
በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ዛሬ የኤርትራን ሁኔታ ለመገምገም በቀረበበት ወቅት ዋና ጸሐፊዋ ይህ ጉዳይ ዓለም አቀፍ የሰብአዊ መብት ድንጋጌዎችን እንደሚጣረስ አስረድተዋል። ከግዳጅ ወታደራዊ ምልመላ በተጨማሪ ግለሰቦችን በማሰቃየት፣ ጾታዊ ጥቃት በመፈጸምና የጉልበት ብዝበዛ በማድረግ የኤርትራ መንግስት የሰብአዊ መብት ድንጋጌዎችን እየጣሰ መሆኑን የገለጹት ረዳት ጸሐፊዋ በርካታ ኤርትራውያን ወጣቶች ይህንን በመሸሽ ከሀገራቸው እየተሰደዱ መሆኑን አስታውቀዋል። ከዚህ ቀደም በዚህ ምክር ቤት ኤርትራ ከዚህ ድርጊቷ እንድትታቀብ ማሳሰቢያ ተሰጥቷት ነበር ያሉት ረዳት ጸሐፊዋ፣ ይሁንና ማሳሰቢያውን ሰምታ ከማስተካከል ይልቅ ብሶባት የመብት ጥሰቱን መቀጠሏን አስረድተዋል። ይህ በእንዲህ እንዳለ በምክር ቤቱ የኤርትራ የሰብአዊ መብት ሪፖርተር መሐመድ አብዲ ሰላም ባቢከር ዓመታዊ የኤርትራን የሰብአዊ መብት አያያዝ በተመለከተ ይህ ዘገባ በተጠናከረበት ወቅት ማብራሪያ እየሰጡ ይገኛሉ። የኤርትራ መንግስት እኚህ ራፖርተር ማብራሪያ በሰጡ ቁጥር የተቃውሞ መግለጫ የሚያወጣ ሲሆን ከዚህ ሪፖርት በኋላም ተመሳሳይ መግለጫ እንደሚያወጣ እየተጠበቀ ነው። በመጨረሻም የጎሳቸው የህዝብ ቁጥር በማነሱ 16 ሚስቶች ያገቡት አባት የ114 ልጆችና የ144 የልጅ ልጆች አያት ሆነዋል። 16 ሚስቶች፣ 104 ልጆችና 144 የልጅ ልጆች ያሏቸው ታንዛኒያዊ የአባቴን አደራ አልበላሁም ብለዋል። እንኳን ጎጆ ቀልሶና ልጆች ወልዶ አንድ ራስን ማስተዳደር በከበደበት በዚህ ወቅት ታንዛኒያዊው አዛውንት 16 ሚስቶችን አግብተው ቤተሰባቸውን በማስፋፋት ላይ ተጠምደዋል። ጆምቤ በተባለች ትንሽ መንደር ነዋሪ የሆኑት ኤርኔስቶ ሙኒቺ ካፒንጋ 104 ልጆችና 144 የልጅ ልጆቻቸውን እንደ አንድ ቤተሰብ በማስተዳደር ላይ ናቸው። የራሳቸውን ቤተሰብ መንደር የመሰረቱት ካፒንጋ ሁሉም ሚስቶቻቸው የየራሳቸው ቤት እንዲኖራቸው አድርገዋል። ካፒንጋ በቅርቡ ከአፍሪማክስ ጋር ቃለ ምልልስ ሲያደርጉ ከአንድ በላይ ሚስት እንዲያገቡ የወተወቷቸው አባታቸው እንደሆኑ ተናግረዋል። በአውሮፓውያኑ በ1961 የመጀመሪያ ሚስታቸውን ያገቡት አዛውንቱ ከአንድ ዓመት በኋላ የመጀመሪያ ልጃቸውን አግኝተዋል። የልጅ ልጅ ማየታቸው ያስደስታቸው የካፒንጋ አባት ልጃቸው በአንድ ሚስት እንዳይወሰንና ተጨማሪ ሚስቶችን የሚያገባ ከሆነ ለበዓል የሚሰጠውን ጥሎሽ ራሳቸው እንደሚከፍሉም ቃል ይገቡላቸዋል። አባቴ የእኛ ጎሳ ትንሽ ስለሆነ ላስፋፋው እፈልጋለሁ አሉኝ የሚሉት ካፒንጋ የአባታቸውን ተልዕኮ ለማስፈጸም ይተጉ ጀመር። የመጀመሪያ አምስት ሚስቶቻቸውን ጥሎሽ አባታቸው ችለው ቤተሰቡ እየተስፋፋ መጣ። በዚህ ግን አልቆመም። የአባታቸውን ምክር የሰሙት ካፒንጋ የሚስቶቻቸውን ቁጥር 20 አደረሱት። አራቱ በሞትና በፍች ቢለዩአቸውም በዚህ ወቅት 16 ሚስቶች አሏቸው። 104 ልጆችና 144 የልጅ ልጆችንም አፍርተዋል። የአዛውንቱ የተከበረ ስምና ዝና ሁሉንም በኩል የሚመለከቱበትና ለችግሮች የሚሰጡት ሚዛናዊ መፍትሄ ሰባት እህትማማቾች እንዲያገቡ እስከ ማድረግም ደርሷል። ሁሉም ሚስቶች የራሳቸው ቤት የማብሰያ ክፍል ስላላቸው ምንም ፉክክር የለም። ሁሉም የራሳቸውን ስፍራ ያውቃሉ። በጋራ ሰርተን በጋራ እንመገባለን። ይሄ ቤት ብቻ አይደለም ስርዓትም ጭምር ነው ሲሉም ይናገራሉ። ይህንን ሁሉ ቤተሰብ ማስተዳደር አይከብዶትም ወይ በሚል ለተነሳላቸው ጥያቄም ሁሉም የእርሻ መሬት ስላላቸውና ከብት ስለሚያረቡ ገቢ አያሳስበንም የሚል ምላሽ ሰጥተዋል። ካፒንጋና ሚስቶቻቸው በቆሎ፣ ባቄላ፣ ካሳቫ፣ ሙዝ እያመረቱ ከፍጆታ ተርፎ ለሌሎች ነገሮችም መሸመቻ እንዲሆናቸው ወደ ገበያ እያወጡ ይሸጣሉ። ሰዎች እኔ ሁሉንም ነገር እንደምቆጣጠር ያስባሉ። እውነታው ግን ሴቶቹ ናቸው ቤተሰቡን በአንድነት የሚመሩት። እኔ ዋናው ስራዬ ይህን ማስተባበር ነው ብለዋል አዛውንቱ። ሚስቶቻቸውም የሚገጥማቸውን ማንኛውንም ነገር ለባላቸው በግልጽነት እንደሚናገሩና ሁሉንም በእኩልነት የሚያዳምጡት ካፒንጋ ለአንዱ ሳያዳሉ መፍትሄ ማስቀመጣቸው ቤተሰቡ እስካሁን በሰላም እንዲኖሩ ማድረጉን ተናግረዋል ብለዋል የኦዲቲ ሴንትራል ዘገባ። ኤርኔስቶ ሙኒቺ ካፒንጋ አንድ ነገር ግን ከብዷቸዋል። የልጆቻቸውንና የልጅ ልጆቻቸውን ስም ማስታወስ። እስከ 50ኛ ያሉትን ልጆቻቸውን በደንብ የሚያስታውሱት አዛውንቱ የቀሪዎቹን 64 ልጆች ግን ስም ለመጥቀስ ፊታቸውን መመልከትና ማስታወስ ይኖርባቸዋል። ካፒንጋ 40 ልጆቻቸውም በህመምና አደጋ አጥተዋል። ቀሪ በርካታ ልጆቻቸው ግን የእርሳቸውን መኖር ይሻሉና ሀዘናቸውን ችሎ የአባታቸውን ተልዕኮ ማስፈጸምን ተያይዘውታል። የተወደዳችሁ የቀለም ቤተሰቦች ለዚህ ሰዓት የመረጥናቸው መረጃዎች እስካሁኖቹ ነበሩ። በሌሎች መረጃዎች መልሰን እስከምንገናኝ በሰላም ቆዩ።